እንዴት ናችሁ? ሰላም ናችሁ ወይ? ያለው እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም ይብዛላችሁ። ሁላችሁም ሙስሊም እህት ወንድሞቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሁላችሁንም አመሰግናለሁ ስለምትከታተሉኝ፣ እንዲሁም like share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። ነባሮቹ እንኳን በሰላም መጣችሁ፣ አዲሶችም እንኳን በሰላም መጣችሁ። Subscribe፣ like በማድረግ በማየት ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። አመሰግናለሁ። እንግዲህ አሁን ይሄን የምታዩትን እየሰራሁት በሸሜል መኮረኒ በሸሜል ነው። እንዴት እንደሰራሁት አሳያችኋለሁ ማለት ነው። ከዛም በፊት ግን like አድርጉ፣ አስተያየታችሁንም ከታች ጻፉልኝ። አመሰግናለሁኝ። ሰላማችሁ ይብዛ። ወደ አሰራሩ ገባለሁ ማለት ነው። እንግዲህ ወደ ስራው ስንገባ እዚህ የተፈጨ ስጋ አለኝ፣ ዘንጀቢል የተፋቀ ዘንጀቢል አለኝ ፈቅፍቄ ያዘጋጀሁት ትንሽ ቲማቲም፣ ሽንኩርት እና እዚህ ጋር ቅመሞች አሉ። ይሄ ሎሚ ነው፣ በርበሬ የተሸከሸከ በርበሬ ከነፍሬው ማለት ነው። ይሄም እንትን ነው አዝመሪኖ ማለት ነው። ሮዝመሪኖ ወይም አዝመሪኖ፣ ጨው እንደ ፍላጎታችሁ ነው የምታደርጉት። ቀረፋ፣ ነጭ ሽንኩርት፣ ቁንዶ በርበሬ ወይም ጥቁር አዝሙድ፣ ቲማቲም ድልህ አለኝ። እዚህ ጋር እንደምታዩት جبن ሞዘሬላ አለ። ይሄም cooking cream ነው። ወተት ለሳልሳው ማለት ነው። እነዚህ ሳልሳው ናቸው። ይሄ ደግሞ ዱቄት ነው የምሰራበትን። እንግዲህ ወደ ስራው እገባለሁኝ ማለት ነው። እሺ እንግዲህ ጋለ ዘይት ላይ ሽንኩርቴን አድርጌያለሁ። ሽንኩርቴ በደንብ golden brown እስከሚሆን እስከሚቀላ ድረስ ብቻውን አቁላለዋለሁ ማለት ነው። ሽንኩርቱ እንደዚህ ሆኖ ከመጣልኝ በኋላ የማደርገው ምንድነው ስጋውን እጨምራለሁኝ ማለት ነው። ይህ እንደዚህ ከጠበስኩት በኋላ ጥቁር ሆኖ አይመጣም። እዚህ ጋር ስጋ ጨምራለሁ። ስጋ አለኝ ታዩት አደርጋለሁ። በደንብ አብረን እናዋህደዋለን ማለት ነው። ዝም ብዬ ምንም አልጨምርም። በቃ ከሽንኩርቱና ስጋውን በደንብ ጠብሰዋለሁ ቀይ እስከሚሆን ድረስ ወይም ደግሞ ሲልክ እስከሚሆን ምንም ሳልጨምር ጠብሰዋለሁ ማለት ነው። ስጋውንና ሽንኩርቱን በአንድ ላይ ማለት ነው። እሺ አሁን በመቀጠል እዚህ ጋር ያለኝን አዝሙሪንና ዘንጅብል ጨምራለሁኝ ማለት ነው። ሌላ ምንም ነገር አልጨምርም። እሱን ጨምሬ በደንብ አብሬ አቁላለዋለሁ። እንግዲህ ያው ዘንጅብሉ በጣም አሪፍ ነው ለምግብም ለማንኛውም ምግብ በደንብ ጠብሰዋለሁ እስከሚቀላልኝ ድረስ ማለት ነው። እሺ እንደምታዩት እንደዚህ ሆኖልኛል። እንደዚህ ከጠበስኩት በኋላ አሁን የሚቀረኝ ምንድነው? ቅመሞችን መጨመር ነው። ቅመሞችን እጨምራለሁ። እዚህ ጋር እያዘጋጀኋቸውን እንዳሉ አደርጋቸዋለሁ ማለት ነው። እሺ እንግዲህ ቲማቲም ድልህ ጨምሬያለሁ። እንግዲህ እንደዚህ ነገር ነው። ትንሽ ካበሰልኩት በኋላ ቲማቲም ድልሁን ጥሬውን ጨምራለሁኝ። ምንም ውሃ ሳልጨምር እንግዲህ የከተፍኩት ቲማቲም እንዲበስልልኝ እንዲበስል አዋህድጄ ተዋለሁ። ትንሽ ከደን አድርጌ ማለት ነው። ያለዛ ውሃ ጨመርኩበት አይበስልም። እሱ ከበሰለልኝ በኋላ ይህን ያክል ካበሰልኩት ቲማቲም ይህን ያክል ከበሰለ እዚህ የፈላ ውሃ አዘጋጅቻለሁ። የፈላውን ውሃ ጨምርበታለሁ።
አለውኝ እስከሚበቃኝ ድረስ ማለት ነው። ብዙ አላበዛም። እንደዚህ ጨምሬ እንዲበስል እተዋለሁ። ክድ እናደርግና ቲማቲሙ ሁሉም አብሮ ስጋውን በደንብ ይበስላል። እዚህ ጋር እንግዲህ የቀረኝ ነገር የለም፣ ጨርሻለሁ ማለት ነው። በደንብ ሲበስል ይሄ ውሃው ይጠፋል። ብዙ ሳይጠፋ እናየዋለን መልሰን ማለት ነው። እስከዛ ሳልሳችን እንሰራለን ማለት ነው። ይህን ስጋውን እንደዚህ ከጨረስን በኋላ ወደ ሳልሳው እንገባለን። እሺ፣ አሁን ሳልሳውን ለመስራት እኔ እዚህ ጋር የተጠቀምኩት ትንሽዬ ቅቤ እና ዘይት ነው። ከስር የምታዩት ዘይት ነው። ከዛን ቅቤ ዝብዴ ማለት ነው። ዘይትና ቅቤ በአንድ ላይ ማለት ነው። ዘይቱን ብቻ መጠቀም ትችላላችሁ። ቅቤውን ሳታረጉ ቅቤውንም ዘይቱንም በአንድ ላይ መጠቀም ይቻላል። እንደ ፍላጎታችሁ ነው። ቅቤውንም ብቻ መጠቀም ይቻላል ማለት ነው። እሺ፣ አሁን እንደዚህ እንትን ካለ በኋላ ዱቄታችንን እንጨምራለን ማለት ነው። በደንብ እንትን ብሎልናል። ዱቄት እንደምታዩት እኔ በዚህ መጠን ያደረኩት፣ ከዚህም ባይበዛም ጥሩ ነው። እሳታችሁን ትንሽ ቀነስ ታደርጋላችሁ። ከጨመራችሁት በኋላ በደንብ ታማስሉታላችሁ እንዳይጓጉልባችሁ ማለት ነው። እኔ ቀስ ብዬ ነው። እኔ እንግዲህ ቅቤውም ዘይቱም አለ። ያው መጀመሪያ ላይ ዱቄታችንን ጨምረን፣ ዱቄታችን ብዙ አናበዛም፣ ቢያንስ የተወሰነ ነው። ለምን እንደዚህ ስትጠብሱት ዱቄቱ በኋላ ወተት ሲጨመርበት፣ ውሃ ሲጨመርበት በጣም ይወፍራል እና መጀመሪያ ግን በደንብ እንደዚህ ይጠበሳል ማለት ነው። እና እንዳይጓጉልባችሁ ትመቱታላችሁ፣ በደንብ ትመቱታላችሁ። አሁን ሳይሆን መጀመሪያ ላይ እንኳን ምንም አይሆንም፣ ብዙም አያስቸግርም። ለምን ቅቤና ዘይት ስላለው። ግን ውሃ ወይም ደግሞ ወተት በምታደርጉበት ሰዓት በደንብ ትመታላችሁ፣ እንዳይጓጉል ቀስ እያላችሁ የዛኔ እሳታችሁን ቀንስ አድርጋችሁ ትላላችሁ። አሁን ትንሽ ይንተክተክና ወተት ጨምራለሁኝ። ከዛ እዚህ ጋር እንደምታዩት እንትን አለ፣ cooking cream አለ፣ ትንሽ አደርግበታለሁ። ከሌለ ይሄን አለመጠቀም ይቻላል። አሁን እንደዚህ ካንተከተኩትኝ በኋላ ወተት ጨምራለሁኝ። ወተት ስጨምሩ እንግዲህ በጣም ነው የሚጓጉለው። ለምን እሳታችሁን በደንብ ቀንሱ ማለት ነው። ከዛም በመቀጠል ራሱን ይህን cooking cream ጨምረዋለሁ በአንድ ላይ ሁሉንም ማለት ነው። ግን እሳታችሁን መቀነሳችሁን እንዳትረሱ። ይህን አላበዛም፣ ለምን በጣም ነው የሚወፍረው ማለት ነው። በደንብ ቀንሳችሁት እንኳን ራሱ እንዴት እንደሚወፍር ተመልከቱ። መወፈሩን ሳይሆን እናንተ እንዳይጓጉልባችሁ ነው መቀነስ ያለባችሁ ማለት ነው። እንግዲህ እንደዚህ ሆኗል፣ አልጓጎለም። በዚህ መልኩ ሆኖልኛል ማለት ነው። ውሃ ቀስ እያልኩ እየጨመርኩ አቀጥነዋለሁ ማለት ነው። ውሃ ነው የጨመርኩት፣ ሌላ ምንም የጨመርኩት ነገር የለም። እንደምታዩት እንደዚህ ቀጥኖ ውሃ የሚበቃኝን ጨምሬ ላሳያችሁ። እዚህ ላይ እንግዲህ ምንም አልፈልግም ከዚህ በኋላ የምጨምረው ምንድነው ወተቱን cooking cream አድርጌያለሁ። እዚህ ጋር አንድ ማንኪያ የሻይ ማንኪያ እና አንድ የሻይ ማንኪያ እንትን አለኝ ማለት ነው፣ ጥቁር ቅመምና ጨው። በቃ እዚህ ጋር የሚያስፈልገው እሱ ብቻ ነው ማለት ነው። زعتر ካላችሁ زعتر ማድረግ ትችላላችሁ። ከሌለ እነዚህን ብቻ አድርጋችሁ መጠቀም ማለት ነው። ትንሽ ቆየት ብለን ይፍላና አንድ ጊዜ እንደፈላ እንትን እንጨምራለን። جبن موزاريلا የተወሰነ እንጨምርበታለን ማለት ነው። አሳያችኋለሁ። እሺ እንግዲህ ሳልሳ ይህን ይመስላል። እኔ በኋላ በደንብ እንዲተከተክ ስለምፈልግ فرن ውስጥ ሳስገባው እንዳያስቸግረኝ። እንግዲህ ብዙ አይነት የበሸመል አሰራሮች አሉ። እኔ ግን በጣም ቀላሉ ነው ማሳያችሁ ማለት ነው። እንደምታዩት እንደዚህ ሆኖልኛል ማለት ነው። የማያስፈልገውን ጨው፣ ሁሉም ነገር ተጨምሯል። እዚህ ጋር ትንሽዬ ሞዘሬላ አለኝ፣ አንድ ላይ አደርገዋለሁኝ ማለት ነው። ጨምርበታለሁ። በኋላ እንጨምርበትም ወይ በሚለው ይጨምራል። ነገር ግን ይሄ ሳልሳ ውስጥ የማደርገው ነው እኔ ማለት ነው።
ሳልሳ ውስጥ የምጨምረው የሞዘሬላ جبن ማለት ነው። እንደዚህ ካደረጋችሁት በኋላ ራሱ በኋላ በደንብ እንዲያያዝ ያደርግላችኋል። መኮረኒውና ስጋው ሳልሳው ሁሉም አንድ ላይ ተያይዞ እንዲበስል ያደርገዋል ማለት ነው። እሺ ይህን ይመስላል። እሳታችንን እናጠፋለን ማለት ነው። በቃ ይበቃዋል እንደዚህ ከሆነ። እሺ ቀቅዬ ያዘጋጀሁት መኮረኒ ያለኝ እዚህ ጋር ያው በስሏል ማለት ነው። ጓደኞቼ አሁን እንግዲህ ስጋው በስሎልኛል። በዚህ ሁኔታ እንደምታዩት ሳልሳውም ይኸውና መኮረኒው ይኸው ሁሉም ተዘጋጅቷል። የምሰራበት እቃ ወይም فرن ውስጥ የማስገባው ፓይሬክስን ማዘጋጀቻለሁ። እንግዲህ የማደርገው ምንድነው፣ ቀጥታ እዚህ ጋር ቀቅዬ ያዘጋጀሁትን መኮረኒ ቀጥታ እዚህ ውስጥ ነው የምጨምረው ማለት ነው። እና ለየት ያለ ነው ያልኳችሁ መግቢያ ላይ ለዚህ ነው ማለት ነው። አብሬ ልክ ሳልሳው ውስጥ ጨመርኩት እንደምታዩት ስጋው ላይ ማለት ነው። ከዚህ በመቀጠል ምንድን ነው የማደርገው? ይሄንን አዋህደዋለሁ። እንደምታዩት ልክ እንደ ፓስታ በስጋ ሊሆን ነው። አይደለም፣ እንደዛ አይደለም። በጣም ቀላል ነው። ለአሰራር ራሱ የማያስቸግር ነው። በቀላል መንገድ ነው የምትሰሩት ማለት ነው። እና ብዙ አይነት አሰራር አለው። ይሄ ደግሞ ለየት ባለ መልኩ ነው የምሰራው እኔ ማለት ነው። ሁሉም ሰው የተለያየ እንትን አለው። እዚሁ ሳልሳ ጨምርበታለሁ ማለት ነው። ቅድም ከሰራሁት ሳልሳ ላይ እጨምራለሁ። ሁሉንም አይደለም፣ የተወሰነ ጨምራለሁ ማለት ነው። ይህን የማደርገው ለምንድን ነው? ሁሉንም በአንድ ላይ ለማዋሃድ ነው። ብዙ አልጨምርም። ሳልሳው እንደምታዩት እኔ ብዙ አላወፍርም። እንደምታዩት ሳልሳውንም መኮረኒውን ስጋውን ሁሉንም በአንድ ላይ አድርጌ አማሰልኩት ማለት ነው። አደበላለቁ። እንደዚህ ካደበላለቅነው በኋላ ወዴት ነው የምናደርገው? ፓይሬክሳችን ላይ እንግዲህ በደንብ ተደብላልቋል። ከዚህ በመቀጠል ፓይሬክሱ ላይ አድርገዋለሁ። እሺ ተመልካቾቼ ይህንን ይመስላል እንግዲህ ደበላልቀዋለሁ። ሁሉንም ከላይ ከታች ከስር የሚባል ነገር የለም። እንደምታዩት ነው። ፓይሬክሱ ላይ አድርገዋለሁ። ሁሉንም ተቀላቅሎ ማለት ነው። የሚቀረኝ ምንድነው? አሁን ከላይ የማደርገው ሳልሳውን ማለት ነው። እዛ ጋር የሰራሁትን ነጩን ሳልሳ አድርገዋለሁ። እንግዲህ እዚህ ውስጥ ሳልሳም አለ፣ ሁሉም ነገር አለ። ነገር ግን ከላይ አደርጋለሁ ሳልሳውን ማለት ነው። ሂደት እሺ ተመልካቾቼ ይህን ይመስላል። አሁን እንግዲህ ሳልሳውን ያን ቅድም የሰራሁት እንዳለ ጠቅላላ እዚህ ላይ ከላይ አድርገዋለሁኝ። ምንድን ነው የማደርገው ከዚህ በኋላ ደግሞ ቀጥዬ የማደርገው ነገር ቢኖር ይሄንን ነው። جبن ሞዘሬላ ላይ ከላይ አደርገዋለሁ ማለት ነው መጨረሻ ላይ እንደዚህ በአማረ ሁኔታ አድርገዋለሁ ማለት ነው። እንደምታዩት ከላይ جبن ሞዘሬላ ነው። ከዚህ በኋላ እንግዲህ ፎረናችንን በ250 ዲግሪ አድርገን ለ45 ደቂቃ እናቆየዋለን ማለት ነው። ይሄኔ ከላይም ከታችም በራሱ ጊዜ ስለሚበስል በሂደት እናየዋለን። 45 ደቂቃ ሲሆን እንገናኛለን ማለት ነው ወገኖቼ። አመሰግናለሁ። ጆቼ ተመልሼ መጥቻለሁ። እንደምታዩት ይህንን ይመስላል። በዚህ መልኩ ይህን የመሰለ በሸሜል አውጥተናል ማለት ነው። 45 ደቂቃ ጨርሶ ይህን መስሏል። እንግዲህ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ያው በጣም ቀላል ነው። እጅግ በጣም ቀላል የሆነ መንገድ ነው ያሳየኋችሁ። ብዙ አይነት አሰራር አለው፣ ግን ይህ በጣም ቀላል ነው። ከቀላሉ አንዱ ነው። ስለምትከታተሉኝ እጅግ እጅግ አመሰግናለሁ። በያላችሁበት የምድር ድርሻ ሰላማችሁ ብዝት ትርፍ ይበልልኝ።